ሃሌሉያ ሃሌሉያ። ጌታ እግዚአብሔርን እጅግ አድርገን ስለዚህ ቀንና ጊዜ ደግሞ እናመሰግነዋለን። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ሃሌሉያ። ጌታ በዚች ቀን የሰጠኝ ቃል ካለፈው ሳምንት የቀጠለ የእግዚአብሔር ሰው የሚል ነው። ክብር ከዘላለም እስከ ዘላለም ለስሙ ይሁን። የእግዚአብሔር ሰው፣ የእግዚአብሔር ሰው ምን አይነት ሰው እንደሆነ ወይም ደግሞ እግዚአብሔር የሚኖርበት ሰው የሚል ርዕስ ሰጥተነው ነበረ ባለፈው ሳምንት የተነጋገርነው። በዛሬው ቀን ደግሞ በዚሁ ርዕስ ላይ፣ ክብር ከዘላለም እስከ ዘላለም ለስሙ ይሁን። በዚሁ ርዕስ ላይ አንድ ሀሳብ ይዘን እንመጣለን፣ ይዘን እንነጋገራለን። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ባለፈው ሳምንት ስንመለከት እግዚአብሔር ለእኛ ያለውን ፍቅር አውቀናል የሚለውን በዮሐንስ ወንጌል ምዕራፍ 1 ቁጥር አንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ ያለውን ሀሳብ ተመልክተን ነበርና በዚያ ስፍራ ላይ ዮሐንስ አንድ አይነት እውቀት እንዳወቀን ተናግሮ ነበረ። እርሱም እግዚአብሔር ለእኛ ያለውን ፍቅር አውቀናል ብሎ ሲናገር ተመልክተን ነበረ። እንዲህ የሚለውን እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ብለን እግዚአብሔር የሚኖርበትን ሰው አይነት ከተናገርን በኋላ፣ ሀሳቦችን ከገለጽኩኝ በኋላ፣ እግዚአብሔር የሚኖርበት ሰው የአብን ስራ ይሰራል፣ እግዚአብሔር ቃል ይናገራል፣ የገነት ውጤት የሆነውን ፍቅርን ይተገብራል፣ በመጨረሻም አይቀጣም። ለቤተ ክርስቲያን በጣም ያስፈልጋታል። ይህን ሰው ለእግዚአብሔር እግዚአብሔር ይፈልገዋል። የማንነታችን መለያ ወይም የእግዚአብሔር ሰው ማንነታችን ይህ እግዚአብሔር የሚኖርበት ሰው ነው ካልን በኋላ፣ እግዚአብሔር የሚኖርበት ሰው እናንተ ቤታችሁ ስትኖሩ የዛ ቤት ሰው ትባላላችሁ። እግዚአብሔር የሚኖርበት ሰው ደግሞ ያ ሰው የእግዚአብሔር ሰው ተብሎ ይጠራል። የዚያ ቤት ሰው እንደሚባለው የእግዚአብሔር ሰው እግዚአብሔር ይኖርበታልና የእግዚአብሔር ሰው ተብሎ ይጠራል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። የእግዚአብሔር ሰው በጣም ከሚታወቅበት አንዱ የእግዚአብሔርን ፍቅር፣ እግዚአብሔር ለእኛ ያለውን ፍቅር መረዳቱ እንደሆነ ተመልክተን ነበረ። ከዚያም ያን የተረዳ ሰው፣ የእግዚአብሔርን ፍቅር የተረዳ ሰው የእግዚአብሔርን ፍቅር እንደሚተገብር ወይም በውስጡ ያለውን ማንነት እንደሚተገብር ካየን በኋላ፣ እግዚአብሔር ሬግላዲያኖስ ካየን በኋላ አንድ የእግዚአብሔርን ሰው ሄደን ተመልክተን ነበረ። እሱም በመጽሐፈ መሳፍንት ምዕራፍ 6 ቁጥር 12 ላይ ነው። መጽሐፈ ሳሙኤል ምዕራፍ 9 ቁጥር 6 ላይ እርሱም እነሆ አንድ የእግዚአብሔር ሰው በዚች ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረውም ሁሉ በእውነት ይፈጸማል። አሁን ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል እያለ ታሪኩ ይቀጥላል። ወዴት እንሂድ ይላል ይህ ሰው። የጠፋባቸው ነገር አለ። አህዮች ጠፍተውባቸው አቅጣጫን ሲፈልጉ ረዳቱ ምን ብሎ ነው የሚናገረው? በዚያ ምን አለ? አንድ እግዚአብሔር ሰው በዚህ ከተማ አለ። በከተማ ውስጥ አንድ እግዚአብሔር ሰው ካለ ከበቂ በላይ ነው ማለት ነው። በዚህ አባባል አንድ እግዚአብሔር ሰው አለ፣ ወደ እሱ እንሂድ። እግዚአብሔር የሚኖርበት፣ እግዚአብሔር የሚገለጥበት፣ የእግዚአብሔር አፍ የሆነ ሰው አለ ብሎ ሲናገር እንሰማለን። ይህ እነሆ አንድ የእግዚአብሔር ሰው በዚህ ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረውም ሁሉ በእውነት ይፈጸማል። አሁን ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል አለ። ተመልከቱ፣ በዚህ ስፍራ ላይ በጣም የሚገርመው ነገር ይህ የእግዚአብሔር ሰው አቅጣጫን የሚያሳይ፣ የሚናገር፣ የሚናገረው ሁሉ በእውነት የሚናገር፣ በእውነት የተናገረው ሁሉ የሚፈጸም፣ እንደገና ደግሞ የሰዎችን እንቆቅልሽ የሚፈታ፣ የሰዎችን አካሄድ የሚለይ፣ የሰዎችን ነገር ወደ እግዚአብሔር የሚቀይር ወይም እግዚአብሔር ለሰው ያለውን ዓላማ ሊያሳካ የሚችለው በሰዎች በኩል እንደሆነ የሚገልጥልን ሀሳብ ነው። እኛ በአብዛኛው ወደ ሰዎች፣ ወደ እግዚአብሔር ቤት ስንሄድና ወደ እግዚአብሔር ሰዎች ስንሄድ ቀጥታ የራሳችንን ጉዳይ ብቻ ነው ይዘን የምንሄደው እንጂ እግዚአብሔር ለእኛ ያሰበውን ነገር ይዘን አንሄድም። በዚህ ስፍራ ላይ አህያ ጠፍቶበት ሰውየው ንጉሥ ሆኖ ሲቀባ ስንመለከት ካለን ችግር ሳይሆን እግዚአብሔር ካሰበልን ዓላማ ጋር ወይም ልንቃረብ የምንችለው አንዳንድ ጊዜ ወደ እግዚአብሔር ሰው ስንሄድ ነው። እግዚአብሔር ወደሚኖርበት ሰው አቅጣጫ ስንሄድ እርሱ የሕይወታችንን አቅጣጫ ያሳየናል ብቻ ሳይሆን ይቀይራል፣ ይቀይራል ብቻ ሳይሆን ይቀባናል፣ ይቀባናል ብቻ ሳይሆን የእግዚአብሔር ሐሳብ በእኛ ላይ እንዴት እንደሆነ፣ እግዚአብሔርም ሐሳብ በእኛ ላይ እንዴት እንደሚፈጸም ልናገኝ የምንችለው የእግዚአብሔር ሰው ወይም እግዚአብሔር በሚያድርበት ሰው በኩል ስንሄድ ነው። የእግዚአብሔር ስም ብሩክ ይሁን። እና ይህ የእግዚአብሔር ሰው ግን ዮሐንስ ሲናገር እግዚአብሔር ለእኛ ያለውን ፍቅር አውቀናል። እግዚአብሔር ፍቅር ነው። ማንም በፍቅር ቢኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ብለን እግዚአብሔር የሚኖርበትን ሰው ስንመለከት ፍቅር ያለበት ሰው፣ ፍቅር የሆነው እግዚአብሔር፣ ፍቅር የሆነው ኢየሱስ በጎልጎታ በአትክልቱ ስፍራ እንደ ፍቅር የተገለጠው ሞትን ድል ነስቶ፣ ነገር ግን ማርያም በአትክልት ስፍራ የተገለጠላት ፍቅር የሆነው ኢየሱስ የሚኖርበትን ሰው የእግዚአብሔር ሰው ብለን እንጠራለን። እኔና እናንተም የእግዚአብሔር ሰዎች እንደሆን ተስማምተን ነበር። በዚህ ስፍራ ላይ ይህን የእግዚአብሔር ሰው power የሚያደርገው ወይም ጉልበት የሚሰጠው አንድ ነገር እንደሆነ ተመልክተናል። ያ ማን ነው? በሰውዬ ውስጥ የሚኖረው እግዚአብሔር ነው። ወይም በሰውዬ ውስጥ የሆነው ፍቅር ሆኖ የተገለጠው እግዚአብሔር ነው። በሰውዬ ውስጥ የተገለጠው፣ እግዚአብሔር ስም ብሩክ ይሁን። በሰውዬ ውስጥ የተገለጠው የፍቅር ማንነት ነው። እና ጉልበቱ ምንድን ነው የዚህ ሰው ብለን ስንጠይቅ፣ የዚህ የእግዚአብሔር ሰው ፍቅር ጉልበት ኃይል ምንድን ነው ብለን ስንጠይቅ፣ እግዚአብሔር ለእኛ ያለውን ፍቅር ማወቁ ብቻም ሳይሆን፣ እግዚአብሔር ፍቅር እንደሆነ መረዳቱን ብቻ ሳይሆን፣ እግዚአብሔር ፍቅር ሆኖ በዚያ ሰው ውስጥ እንደሚኖር እንመለከታለን ማለት ነው። በዚህ መሰረት ስለ ፍቅር እንዴት ይህ ሰውዬ ወይም ይህ የእግዚአብሔር ሰው ኃይሉን ጉልበቱን ቻርጅ ማድረግ እንዳለበት ስንመለከት፣ የእግዚአብሔር ስም ብሩክ ይሁን። ይህ ሰው ማድረግ ያለበትን ነገር ስንመለከት ስለ ፍቅር ነው አሁን ልመለከት የፈለግኩት። ፍቅር እንዴት ቻርጅ ይህ በሰውዬ ውስጥ የሚኖረው ፍቅር የተባለው ነገር እንዴት ብዙ ነገሮችን ሊሰራ እንደሚችል፣ እግዚአብሔር ስም ብሩክ ይሁን፣ እንዴት ሊሰራ እንደሚችል እንመለከታለን። መጽሐፍ ሲናገር ፍቅርን ተከታተሉ ብሎ ይናገራል። ፍቅርን ተከታተሉ። የእግዚአብሔር ስም ብሩክ ይሁን። ነገር አይሰራም። ፍቅርን ተከታተሉ። ፍቅርን መከተል እንዳለብን መጽሐፍ ሲነግረን እንደገና ፍቅርን እንከታተላለን። መከታተል ምን ማለት ነው? መከተል አንድ ሰው አለ፣ በቃ እሱን ነው እየተከተለ የምንሄደው። መከታተል ግን ሌላ ነገር ነው። መከታተል ማለት ሊጠፋ ስለሚችል ተከተለው፣ just እሱ ፊት ለፊት ይሄዳል። ለምሳሌ አንድ የስለላ ተቋም ውስጥ የምትሰሩ ናችሁ እንበል። ይህን ሰው ተከታተሉ ከተባላችሁ ያንን ሰው ትከታተላላችሁ። ሲተኛ መተኛት ነው፣ ሲበላ መብላት ነው፣ ሲጠጣ መጠጣት ነው። የት ነው የሚገባው? የት ነው የሚወጣው? ወደ ግራ ነው የሚሄደው? ወደ ቀኝ ነው? ከማን ጋር ነው የሚነጋገረው? እንደዚያ ብሎ at distance መከታተል ነው። ያ ማለት ምን ማለት ነው? ምናልባት ወደ ፓስተር ወደ እኔ መጥታችሁ ቤቴ ፍቅር የለም ብትሉ የምጠቅሰው ጥቅስ የእግዚአብሔር ቃል ፍቅርን ተከታተሉ ይላል። ተከታትለሻል ወይ ብዬ ጠይቃለሁ። ይህን ቃልማ አውቃለሁ ትያለሽ። ነው ተከታትለሻል ወይ የሚለው እንደዚህ ነው። አዎ ተከታትያለሁ። በእርግጥ ተከታትለሻል?
አዎ በእርግጥ ስከታተለው አንድ ቀን ቅናት የሚባል ነገር አቋረጠኝ። ወደ ቅናት ስዞር ንዴት አቋረጠኝ። ወደ ንዴት ስዞር በቀል አቋረጠኝ። ከዚያስ ፍቅር ጠፋብኝ። አያችሁ፣ በዚህ አይነት መልኩ ፍቅር ይጠፋል። ለዚህ እንደዛ እንዳይሆን ሌሎች ነገሮች እነ ቅናት፣ እነ ምቀኝነት፣ እነ አሉባልታ፣ እነ ሐሜት፣ እነ ክፋት፣ እነ በቀል እንዳያቋርጣችሁ በትክክል መከታተል እንዳለብን ነው የእግዚአብሔር ቃል የሚያስተምረን። ፍቅርን ተከታተሉ፣ ፍቅርንም ተከተሉ፣ ፍቅርንም ተከታተሉ። እንደገና ፍቅርን ልበሱ ብሎ ይናገራል የእግዚአብሔር ቃል። ፍቅርን ልበሱ እንዳይበርደን፣ የውጭ የሆነው አየር የሆነ ነገር እንዳይወጋን ፍቅርን እንደ ጡር አድርገን እንድንለብስም የእግዚአብሔር ቃል እምነትና ፍቅርን እንደ ጡር አድርገን መልበስ እንዳለብን የእግዚአብሔር ቃል ይመክረናል። ስለዚህ ይህ ሰው ይህ የእግዚአብሔር ማንነት ያደረበት የእግዚአብሔር ሰው ተብሎ ወይም እግዚአብሔር ፍቅር ነው ተብሎ እንደጻፈ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ የሚኖርበት ሰው ጉልበቱ ምንድነው? ራሱ በውስጡ የሚኖርን እግዚአብሔር የሆነውን ፍቅርን ማደርጀት ነው፣ ወይም በተጻፈው መሰረት ቻርጅ ማድረግ ነው። የእግዚአብሔር ስም ብሩክ ይሁን። ስልካችን በቻርጅ እንደሚሰራ ቻርጁ ካለቀ መልሰን እንደምንተካ እንደዚያ ሁሉ ፍቅርን በተሞላን ጊዜ more ጉዞ እንጓዛለን፣ ብዙ እንጓዛለን። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ለዚህ ነው ብዙ ነገሮች አሉ በዚህ ላይ እንትን ያልኩት። ነገር ግን ፍቅርን በትክክል መከታተል፣ ፍቅርን መልበስ፣ ፍቅርን ማነሳሳት፣ ፍቅርን መናገር፣ እንደገና ደግሞ ፍቅርን መጠበቅ፣ እነዚህን የመሳሰሉ ነገሮች በዚህ የእግዚአብሔር ሰው ተብሎ በተጠራ ሰው ውስጥ መኖር እንዳለበት ወይም ይህ ሰው ይህ የእግዚአብሔር ሰው እነዚህን ነገሮች በትክክል መናገር ማለት ነው መያዝ እንዳለበት ከእግዚአብሔር ቃል እንማራለን። የእግዚአብሔር ስም ብሩክ ይሁን። ስለዚህ አጥብቀን ጉልበታችን ምንድነው? በእግዚአብሔር ቤት ስንመላለስ ወይም የእግዚአብሔር ሰው ከሆን ወይም የእግዚአብሔርን ስራ የምንሰራ ሰዎች ከሆን ወይም እግዚአብሔር የሚኖርብን ከሆነ ፍቅርን በሚገባ እንከታተላለን። ፍቅርን በሚገባ እንጠብቃለን። ፍቅርን በሚገባ እንለብሳለን። ፍቅርን በሚገባ እንይዛለን። ፍቅርን በሚገባ እንናገራለን። ፍቅርን በሚገባ እናነሳሳለን። የእግዚአብሔር ስም ብሩክ ይሁን። እነዚህ ዋናው መሰረታዊ ነገሮች ናቸው። ለዚህ ነው የእግዚአብሔር ሰው ቅድም ስናገር የእግዚአብሔር ሰው አቅጣጫን ያሳያል። የእግዚአብሔር ሰው ምንድን ነው? የእግዚአብሔርን ቃል የሚናገር ነው። ተስፋን የሚያለመልም ነው። አቅጣጫን የሚያሳይ ነው። የጠፋውን የሚያገኝ ነው። የእግዚአብሔርን ሐሳብ የሚሰጥ ነው። በአብዛኛው ወደ እግዚአብሔር ሰዎች ስትሄዱ እከሌ እንደዚህ ነው ብላችሁ የራሳችን ቁንጽል ትንሽ ስጋዊ ሐሳብ ይዘን ነው የምንሄደው። ነገር ግን ወደ እግዚአብሔር ቤት በቀረብና በገባን ጊዜ የሚሰጠን ሌላ ሰማያዊ ነገር ነው። ለምን? ያ የእግዚአብሔር ሰው እግዚአብሔር የሚኖርበት ሰው ከእግዚአብሔር የሆነ መልእክት ይቀበልና እንደዚህ ነው ብሎ ይላል። በአብዛኛው ስንጸልይ ሰዎች ትዳር እፈልጋለሁ ምናምን ብሎ ሲሉ ትዳር ትፈልጋለህ? አገልግሎት ግባ፣ ጸሎት ጓድ ግባ፣ choir ግባ፣ ከዚያ በቃ ለሰርግ ትጠራኛለህ። አያችሁ፣ ሰውየው የመጣው ሚስት ፍለጋ ነው፣ ግን እኛ ለጸሎት ነው የምንመራው። ምክንያቱም የእግዚአብሔር ለዛ ሰው ያለውን የእግዚአብሔርን ሐሳብ ነው ለእኛ የሚመጣልን እንጂ የሰውየው ቀጥታ መልስ አይደለም። አንድ እህቴ በቅርብ ጊዜ ጉልበቷን በጣም ያማታል፣ ቶሎ ቶሎ ያማታል። እና ትንሽ ማውራት ፈለኩና እያወራን እያለ በቂምና በበቀል ነው የምትመላለሽ፣ ይቅር በይ አልኳት። እንዴት አወቅህ አለች። እኔ እግዚአብሔር መንፈስ ነው የነገረኝ፣ ይቅር በይ እግርሽን ትድኛለሽ አልኳት። እግርሽ ችግር የለውም። በእርግጥም ልጅቱ አልቅሳ ከገባች በኋላ ያ እግሯ ለቀቃት። የብዙ ጊዜ የልጅነት ጓደኛ ያንን በቀል ይዛ ነው የምታነክሰው። Literally ፍቅሩ የላትም። ፍቅር ነበረኝ አለች። ያን ፍቅር ስለተወሰደባት በእሷ አባባል ከዚያ ተቀየመች። ከዚያ በዚያ ቂም በቀል ውስጥ ነው የምትኖረው። ከዚያ የምትኖረው የህይወት አንካሳ ህይወት ነበር ከዚያ በኋላ የምትኖረው። ነገር ግን ወደ እግዚአብሔር ሰው በመጣች ጊዜ የመጣላት ሀሳብ ሌላ ሀሳብ ነው። እግዚአብሔር ለእሷ ያላትን ሀሳብ። ከዚያ በኋላ ልጅቱ እግሯንም ድና ትዳርም ይዛለች፣ ልጆችም ወልዳለች። ወደ እግዚአብሔር ሰው በመጣችው ጊዜ እግዚአብሔር የእግዚአብሔርን ሀሳብ ነው የምታገኘው። ለዚህ ነው የእግዚአብሔር ሰው ምን ማድረግ አለበት በምን ቻርጅ መደረግ አለበት፣ እንዴት መጓዝ አለበት የሚለውን ይህን የፍቅር ነገር ነው ዛሬ እንድንነጋገርበት የፈለኩት። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ሁል ጊዜ ልናስብ ልንረዳውና ልንገነዘበው የሚያስፈልገው እግዚአብሔር ሰዎች በኩል ነው ለእኛ የሚናገረው። ለዚያ ነው ጌታ ክርስቶስ ኢየሱስ በአንድ ሰው በኩል ኃጢአት ወደ ዓለም ገባ፣ በአንዱ ምክንያት ደግሞ ኃጢአት ተሰረየ። በሰው በኩል እግዚአብሔር ይሰራል፣ በሰው በኩል ሰው ይጠፋል፣ በሰው በኩል ደግሞ እግዚአብሔር ይድን ዘንድ ሰው ሆኖ ክርስቶስ መጣ። ስለዚህ የእግዚአብሔርን ሰው የተከበረ ነው ይላል እዚህ ጋር። አውቀዋለሁ ማለት ንቀዋለሁ ማለት አይደለም። አወኩሽ ናኩሽ በአብዛኛው ብዙዎችና አንካሳ ክርስትና ሕይወት ሲመራቸው እንመለከታለን። ስለዚህ we must respect man of God። ምክንያቱም እግዚአብሔር ወዶ ፈቅዶ ያ ሰው ለእግዚአብሔር ልቡን አዘጋጅቶ በፍቅር አማካኝነት እግዚአብሔር በዚያ ቤት ውስጥ ስለሚያድር፣ በዚያ ቤት ውስጥ የሚያድረው ባለቤቱ ደግሞ የወደደውን ሊሰራ፣ እግዚአብሔር የወደደውን የፈቀደውን ሊያደርግ ወዷልና ወደ እግዚአብሔር ሰዎች ሂዱና እንቆቅልሻችሁ ይፈታ፣ አቅጣጫችሁ የጠፋባችሁ አህያ አግኙ፣ የጠፋባችሁን ቅባት ተቀቡ። እውነት የሚናገር ሰው ስለሆነ እዚህ ጋር ሲናገር ምን አለ? አንደኛ ሳሙኤል ምዕራፍ 9 ላይ ይህ እግዚአብሔር እጅግ የተከበረ ነው አለ። የሚናገረውም ነገር በእውነት ይፈጸማል አለ። በእውነት፣ እውነት ራሱ ማነው? ክርስቶስ ነው። የእግዚአብሔር ስም ብሩክ ይሁን። ፍቅርም ማነው? ክርስቶስ ነው። በክርስቶስ በኩል ሐሳብ የሚናገር ሰው የእግዚአብሔርን ሐሳብ ይናገራል ብቻ ሳይሆን እግዚአብሔር ነገርን ይፈጽምለታል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። እንግዲህ ይህን ሰው እግዚአብሔር ይፈልገዋል። በዚህ በሳሙኤል ላይ በጣም የገረመኝ ነገር እንደገና ሄጄ ባነበው ደስ ይለኛል። እንዲህ አለ፣ እርሱም እነሆ አንድ የእግዚአብሔር ሰው በዚች ከተማ አለ። ወገኖቼ፣ በአንድ ከተማ ውስጥ የእግዚአብሔር ሰው፣ ሁሉም ሰው ኃጢአተኛ ቢሆን አንድ የእግዚአብሔር ሰው ካለ ያቺ ከተማ ትድናለች ከቁጣ። ወይም ደግሞ ወደዚያ ወደ እግዚአብሔር ሰው መሄድ መፍትሄን ያስገኛል። እነሆ አንድ እግዚአብሔር ሰው አለ፣ በዚች ከተማ አለ፣ እርሱም የተከበረ ሰው ነው። ይህንን ሀሳብ ነው ልናገር የፈለኩት። አውቀዋለሁ ማለት ንቀዋለሁ ማለት አይደለም። ስጋ ነው የለበሰው፣ እንደኔ አይነት ጃኬት ነው የለበሰው፣ እንደኔ አይነት ሱሪ ነው፣ እንደኔ አይነት ቤት ውስጥ ነው የሚኖረው። ስለዚህ ወይም እንደዚህ ጎጆ ውስጥ ነው የሚኖረው ተብሎ የእግዚአብሔር ሰው ፈጽሞ አይናቅም። ምን ይለዋል? የተከበረ ነው ይለዋል። We must respect because God is living into him. እግዚአብሔር በሱ ስለሚያድር የእግዚአብሔር ሰው እጅግ የተከበረ እንደሆነ እንድታውቁ ያስፈልጋል። ምንም ኮሶ ደቆ ቢሄድ የእግዚአብሔር ሰው ነው። የእግዚአብሔር ስም ብሩክ ይሁን። በዚች ከተማ አለ እግዚአብሔር እጅግ የተከበረ ሰው ነው። የሚናገረውም ሁሉ አለ፣ አንድ ሰው ሁሉም የሚናገረው በእውነት አለ፣ እውነት አለበትና በእውነት ምን ይላል? ይፈጸማል አለ። ሂድ በሰሊሆም መታጠቢያ ታጠብ አለው ጌታ አንዱን ዕውር። ሄደና ታጠበና ዳነ። እንዴት ዳንክ? እኔም አላቅም አለ። ሂድና ታጠብ አለኝ። ሄጄ ታጠብኩ፣ እነሆ አያለሁ አላቸው ደቀ መዛሙርቱ። ይሄ ነገር ልክ አይደለም አሉ። እኔ እሱ የእግዚአብሔር ሰው እንደሆነ ነቢይ እንደሆነ እኔ ያውቃለሁ፣ ስለ እናንተ አላቅም አለ። እውር ነበርኩ፣ አሁን እበራለሁ። ያደረገውም ነገር ምንድን ነው? ዓይኖቼን በጭቃ ነካ፣ ሂድና ታጠብ አለኝ። የአፉን ቃል ተከትዬ ሄጄ ታጠብኩኝ፣ ዳንኩኝ። እውርነቴ ጠፋ፣ መደናበሬ የለም። እንደናንተ አያለሁ፣ እንደናንተ ብርሃንን ከጨለማ ለያለሁ። ይህንን አውቃለሁ። ግን የእግዚአብሔር ሐሳብ ወይም እግዚአብሔርን ሰው ተከትዬ ያደረግኩት ነገር ነው። ስለዚህ እኔ አያለሁ። ብዙዎች ሊያዩ አይፈልጉም። ብዙዎች በትዕቢት ምክንያት ወደ እግዚአብሔር አይመጡም፣ ወደ እግዚአብሔር መንግስትም አይመጡም፣ ወይም በሃይማኖት በተለያየ ነገር። ነገር ግን ወደ ጌታ ወደ ክርስቶስ ኢየሱስ እንድትመጡ ዛሬ እየጋበዝኳችሁ፣ በዚች ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረውም ሁሉ በእውነት ይፈጽማል። አሁን ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል አለ። እዚህ ጋር ሰውየው ወደ እግዚአብሔር ሰው አሁን እንሂድ አለ፣ ወሰነ። በቃ ሌላ ነገሩን ተውና አህያው በዚህ ጋር የጠፋው፣ በዚህ ጋር የጠፋው፣ አህዮቹ ይጥፉ፣ የት ጋር እንደሆኑም አናውቅም። ነገር ግን አሁን እንቁም፣ pause here፣ እዚህ ጋር እናቁምና አሁን ማድረግ ያለብን ወደ እግዚአብሔር ሰው እንሂዳለን። ሀሳቡን ተስማሙ፣ ወደ እግዚአብሔር ሰው ሄዱ። አንዳንድ ጊዜ እርምጃ ይፈልጋል። There is some distance, some አንዳንድ sacrificial ያስፈልጋል። ሩቅ ነው ብሎ ሰንፎ መቀመጥ ሲቻል፣ ነገር ግን ወስኖ መሄድም አንድ ነገር ነው። ወስኖ ወደ እግዚአብሔር መምጣት፣ ወስኖ ለእግዚአብሔር ነገር ማድረግ፣ ወስኖ ለእግዚአብሔር መለየት፣ ወስኖ ወደ እግዚአብሔር ተራምዶ መምጣት፣ ከዚያ አልጋይን ያን ቴሌቪዥን አጥፍተሽ ወደ እግዚአብሔር ቤት መጥተሽ የእግዚአብሔርን ሰው ማናገር ወሳኝነት አለው። ስለዚህ መሄድ የሚለውን ነገር some distance ያስፈልጋል። መጓዝ ያለብን የእግር መንገድ ወይም የትንሽ challenge ኦች ሊኖሩ ይችላሉና ያንን አልፈን እንሄዳለን፣ ወደዚያ እንሄዳለን። ምናልባት የምንሄድበትን መንገድ ይነግረናል። We are lost ነው የሚለው እዚህ ጋር። ጠፍተዋል፣ በቃ አህዮቹም ጠፍተዋል፣ ሰዎቹም ጠፍተዋል። አቅጣጫም የላቸውም፣ የሚሄዱበትን አያውቁም። We are lost። ሰው ምንድን ነው የሚለው? ወደዚያች እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል። በእርግጥ አካባቢ ሊያውቁት ይችላሉ፣ አህዮቹ የት እንዳሉ አያውቁም። ነገር ግን they are lost። ያንን አቅጣጫ ግን ሰውየው ስለ አህያቸው ምንም የሚያውቀው ነገር የለም። አሁን የሚናገረው ነገር አቅጣጫን የሚለይ የሚናገር የእግዚአብሔር ሰው እንዳለ የተገነዘቡ ናቸው። የእግዚአብሔር ስም ብሩክ ይሁን። ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል። በአብዛኛው በሕይወታችን የጠፋብን ነገር ምንድን ነው? ወዴት እንደምን የጠፋብን ነገር አለ፣ እርግጠኛ ነኝ። የጠፋብን መንገድ የቱ ጋር ሄደን እንደምናገኝ ግን አናውቅም። ችግሩ ያለ ማወቃችን አለ፣ የጠፋው ነገር እንዳለ ማወቃችን አለ። ችግሩ ለማግኘት ያን የጠፋብንን የራስ አድርገን ለመውሰድ እርምጃ ለመራመዳችን ሳይሆን የእግዚአብሔርን ሰው recognize አድርገን እግዚአብሔርን አክብረን ወደ እግዚአብሔር ቤት ሄደን እግዚአብሔር ለእኛ ያለውን መፍትሄ መቀበል ችግሩ እዛ ላይ ነው ያለው። የብዙዎቹ ችግር እንደዚያ ነው። እግዚአብሔር የለም አሉ፣ ወይም እግዚአብሔር ቢኖር ኖሮ ብሎ ሌላ ተልካሻ ምክንያት አቅርቦ ሶፋ ላይ ተቀምጦ መቆዘም አለ። ነገር ግን እዚህ ጋር የሚያሳየው ምንድን ነው? Decision ያስፈልጋል። Decision to go where God is። ሃሌሉያ። እግዚአብሔር በሚኖርበት ስፍራ፣ እግዚአብሔር በሚያድርበት ስፍራ፣ ወደዚያ ስፍራ ሄደናል። አሁን ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል። መንገድ አለ። ብዙ ሺህ መንገዶች አሉ። ብዙ ሺህ idea ዎች አሉ። ብዙ ሺህ ነገሮች አሉ። ብዙ ሺህ አእምሮ ሀሳቦች አሉ። ነገር ግን አንድ የእግዚአብሔር መንገድ አለ። እግዚአብሔር ለእኔና ለእናንተ ያዘጋጀው፣ እግዚአብሔር ያዘጋጀው የእግዚአብሔር ሀሳብ ወደሚፈጸምበት አቅጣጫ አለ። ወደዚያ ሊወስደን የሚችል ወደ እግዚአብሔር ሰው እንሂድ ነው። እግዚአብሔር የሚያድርበት ሰው፣ እግዚአብሔር የሚኖርበት ሰው፣ እግዚአብሔር በዚያ ልብ ላይ መኖሪያ ወዳደረገው ሰው እንሂድ ነው ሀሳቡ። አሁን ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል አለው ብሎ ይናገራል። አንዳንድ ጊዜ የትናንሽ ሰዎች ትናንሽ ናቸው ብለን የምንንቃቸው ሰዎች የሚያመጡት የእግዚአብሔር ሀሳብ ነው ራሱ። አያችሁ፣ የእግዚአብሔርን ነገር የሚያሳስበው ሰው በእርግጥ የእግዚአብሔር ሰው ነው። ይህ ትንሽ ሰው ነው ያንን ንጉሥ እንዲቀባ ምክንያት የሆነው ይሄ የእግዚአብሔር። አንዳንድ ጊዜ ትናንሽ ሰዎች የሚመክሯቸውን የማይሰሙ ብዙ ሰዎች አሉ። ትናንሽ ሰው የእግዚአብሔር ሰውም አለ። አጠገብ ያለው የእግዚአብሔር ሰው ወደ እግዚአብሔር ሂድ ካለ በእርግጥ እግዚአብሔር በዚያ ባሪያ እየተናገረ ያንተ ንግስና በዚያ ስፍራ ነው፣ በዚያ አቅጣጫ ሊመጣ ይችላል። ስለዚህ there are so many ways እግዚአብሔር የሚሰራበት። ክብር ከዘላለም እስከ ዘላለም ለስሙ። ይህን ትንሽ ብላቴና ነገረው። ከዚያም ምን አለ? ንጉሱ ሄደ ይላል። ከዚያስ እግዚአብሔር ሀሳብ ነው የገጠመው እንጂ የጠፋበት ተገኝቷል። Already አህዮቹ ተገኝተዋል ተባለ። እግዚአብሔር ምክንያት አድርጎ ወደ ራሱ ቅባት መራው ይህን የእግዚአብሔር ሰው። ከዚያ በኋላ ሳኦል ራሱ የእግዚአብሔር ሰው ነው። የእግዚአብሔር ስም ብሩክ ይሁን። ንጉሥ ሆነ። የእግዚአብሔርን ሀሳብ የሚፈጽም ንጉሥ ሆነ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ይህም ብዬ ብቻ አልጨርስም። ነገር ግን በዚሁ ሀሳብ ላይ ጌታ እግዚአብሔር ሀሳቡን በእናንተ ይገልጽ ዘንድ ጸልያለሁ። ቅዱስና አምላክ ኃያልና ንጉሥ ልዑል ሆይ ተባረክ። ዛሬ ሀሳብ ይከለከል ዘንድ አይቻልም። እነዚህ ሰዎች ወደ አንተ ይመጡ ዘንድ፣ ወደ እግዚአብሔር ሰዎች ይመጡ ዘንድ፣ እንቆቅልሻቸው ይፈታ፣ መንገዳቸውንም ያውቁት፣ ወዴት እንደሚሄዱ ይረዱት ዘንድ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ወደዚህ ወደ እግዚአብሔር ላካቸው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይህ ቃል 100 ስላፈራም አመሰግናለሁ። ተባረክ። በኢየሱስ ክርስቶስ ስም አሜን። ሃሌሉያ።